የመንግስት ስም መጥፋት የለበትም። በቃ የመንግስት ስም መጥፋት የለበትም። በእነዚህ ጥቂት አካላት የኦሮሞ ስም መነሳት የለበትም። ወደ ጎን እኔ ከኦሮሞ ጋር ልታጣላኝ bro የለም የለም፣ በቃ እኔን ማነካካት አይቻልም። እኔን ማነካካት አይቻልም። ለምን ነው እንደማይቻል ደግሞ ላሳይ ትንሽ ነገር። ለምን ማነካካት እንደማይቻል ታውቃለህ? እኔ እዚህ ጋር ስላለው ማለት ነው። ይታያል። እኔን ማነካካት የማይቻልበት ምክንያት ይሄ ስለሆነ አይቻልም። እኔን ከኦሮሞ ጋር ማነካካት አይቻልም። እኔን ከትግሬ ጋር ማነካካት አይቻልም። እግዚአብሔር ሲረዳኝ ማለት ነው። እኔን ከአማራ ጋር ማነካካት አይቻልም። ለምን? ይኸው እሳትን በሳር የሚያጠፋ ብሔር ተወላጅ ነኝ እኔ። አለቀ። ከጋሞ አባቶች ነው የተወለድኩት እኔ። እኔን ማነካካት አትችልም bro፣ አትችልም። ኦሮሞን ጠላ ምናምን አለ በዚህ ገባ። የለም የለም፣ አይመችም። በቃ አማን አይመችም። መጀመሪያ ራሱን ከወጣ ቤተሰብ እንዳያገኝ እህት ወንድሞቹ እያለቀሱ፣ ባለቤቱ እያለቀሰች፣ ልጆቹ ሁለት ልጆቹ ነፍስ ያላወቁ ልጆቹ እያለቀሱ አባታችን ይመጣል ብሎ እየጠበቁ ልጅ የሌለው ይመስል፣ ያላገባና ቤተሰብ ያልመሰረተ ይመስል ቤተሰቡን አደጋ ላይ ሲጥል ነበረ። ህግ አለ ይላል ትናንትና ገብቶ። ህግ ቢኖርማ በአንተ እየተመራ የመጣ አካል አይዞም ነበረ። ህግ ቢኖር አንተ መሪ ሆነህ አትገኝም ነበር። ሩዋንዳ አካባቢ እኮ ታይተሃል፣ ከማን ጋር እንደመጣ ታይተሃል። እናውቃለን፣ ታሪኩን ሙሉን እናውቃለን። ህግ ቢኖርማ ኖሮ አንተ እየመራ የምትመጣው የመንግስት አካል አይኖርም። ፖሊስ ነው በስርዓቱ መጥሪያ። እኔም ባለፈው ሲያስይዙኝ ቤት አልነበርኩም። I think ይሄን story አልነገርኳቸውም እና ቤት አልነበርኩም። እኔ በጠዋት ወጥቼ ነበረ። ምንም ማውቀው ጉዳይ አልነበረም። እንደውም የዛን ቀን እንዴት በጠዋት እንደወጣሁ አላውቅም። ብዙ ጊዜ ቤት ነው ማሳልፈው እኔ ጠዋት ጠዋት ላይ። ሌሊት ነው የወጣሁት። 12 ሰዓት ምናምን አካባቢ በወጣሁበት ነው መጥተው ወንድሜን ሲያጨናንቁ የነበሩት። ይሄ ከ8 9 ወር በፊት happen ያደረገው ማለት ነው። እና ሊይዙ የመጡት የኔን ስም እንኳን በስርዓቱ አልጻፉበት። መጥሪያው ላይ ባዶ መጥሪያ ይዞ መጥቶ ገና አጣርቶ ስም ይጽፋሉ ማለት ነው። ህግ ቢኖርማ በመጥሪያ ነው ነው መጥተው ነው የኔን ስም እዛ ላይ የጻፉት። Still ግን መጥሪያ ተሰጥቶኝ ነው። ማንም ያዋከበ የለም። እኔ ነኝ ፖሊስ ጣቢያ የሄድኩት የነበረው እዛ ወንድሜ ሲያዋክቡ ማለት ነው። ቤት የነበረው እሱ ነው። በር ክፈት ምናምን ለመስበር ሲታገሉ ደወለልኝ። ቀጥታ ፖሊስ ጣቢያ ሄድኩ። እሱን ጥሎ እኔ ጋር መጡ ማለት ነው። ግን መጥሪያ at least ተጽፎ ነበረ። በመጥሪያ ነው ወይ አቤላ የተያዘው? ህገወጥ ነገር እያደረግ ህግ አለ ማለት አትችልም። ህግ ቢኖርማ አንተ ያረከውን ህገወጥ ነገር ያስቆም ነበረ። ያለ መጥሪያ አፍነህ በመኪና ይዛ አትሄድም ነበር፣ አትሄድም ነበር። መንግስት አሁን ነው መግባት ያለበት። ስሙ መጥፋት የለበትም። በእንደዚህ አይነት ነገር fair የሆነ judgment መደረግ አለበት። ህግን እየጣሱ ህግ ስለማስከበር መናገር አይቻልም። እንደው መሀል ላይ የሚታል ልክ እንደ state of emergency something እንደው happen አድርጓል ቢባል በህግ አካላት ነው የሚደረገው፣ በግለሰብ አይደለም። State of emergency ላይ ይደረጋል። አንዳንድ ሰብአዊ መብቶችም ሊሆኑ ይችላሉ። Something ሊጣስ ይችላል ከነገሩ አሳሳቢነት አንጻር። መሀል ከተማ ላይ ቁመቱ ረጅም የሚታይ ሰውዬ ተደብቆባቸው አልጠፋ ነገር መሀል ከተማ ላይ እኮ ነው የተያዘው። መጥሪያ ተሰጥቶት የጠፋ አይደለም። ትፈለጋለህ ተብሎ የሸሸ አይደለም። ድንገት ነው abduct የተደረገው። ድንገት ነው ታፍኖ የተወሰደው። እኔ አታፍኑኝ፣ እኔ ጥሩኝ፣ ደውላችሁ ጥሩኝ፣ እኔ እመጣለሁ። ይሄ ድንገት ምናምን ማዋከቡን ተውት። እሱ ለምደነዋል። እሱ ያ አይመችም። አማን ዘረኝነት ውስጥ፣ ብሔር ውስጥ፣ ጎጥ ውስጥ፣ የሆነ ሳጥን ውስጥ እኔ ልከተኝ አትችልም፣ አትችልም። አትደበቁ። እዛ ውስጥ ሄዳችሁ የተነሳው ሃይማኖታዊ ጉዳይ ነው። የተነሳው መጽሐፍ ቅዱሳዊ ጉዳይ ነው። እሱም ብቻ አውሩ። በዛ አይደለ የተነካካው?
ርዕሱ እኮ አፖ ካድሬ ነው። ካድሬ አይደለም ያለው፣ አፖ ምትላለች። አፖ ምንድን ነው? Apostle ነው። Apostle ሞከራችሁ፣ አልሆን አለ። ከዛ ወደ prophet ወረዳችሁ። አንዳንዶች ከ prophet ወደ apostle እያደጉ ነው። የቀበሌ ሹመኛ ይመስል ማለት ነው። ካድሬ አላለ፣ አፖ ካድሬ ነው ያለው። Then እሱ የተናገረውን ነገር ፈጽማችሁ አሳያችሁ። ምንም እኮ እንትን ነገር የለውም። ያ አለ ሀገራችን ላይ ህግ ለሁሉም ዜጎች እኩል የሚሰራ መሆን አለበት። አንተ እንደ መጽሐፍ ቅዱስ አልዳኝም ካልክ ማይክራፎንህን ጥለህ ሂድ ወደ ስራ። የእግዚአብሔር ሕዝብ ላይ መቀለድ አትችልም። እዛ ጉባኤ ውስጥ ያለው የእግዚአብሔር ሕዝብ ነው። ክርስቶስ ደሙን ያፈሰሰለት ነው። እያየው ዝም አልልህም፣ ዝም አልልህም። በብሔር አድርገህ ምናምን ሸፍነህ እንትን ልትል no way። ከብሔር ገመድ የበለጠ የክርስቶስ ደም ሰንሰለት ነው ያያያዘን። እያየው ዝም አልልም። አንተ ጉባኤ ውስጥ ያለውን ሰው ማለት ነው። እንዲበላ አላረግም፣ አላረግም። በሱ ልታሸማቅቅ፣ በሱ ልትሸፈንና ከዛ በኋላ ስራ ልትሰራ አይሆንም ብያችኋለሁ። እቅዳችሁን ቀድማችሁ stupid በሆነ way ነገራችሁና አበላሻችሁት እንጂ ውስጥ አውርታችሁ ጨርሳችሁ ቢሆን ጥሩ ነበር። ይሄ ሌላኛው apostle መጥቶ እንትን ባይል ማለት ነው። ቀድሞ ነገሩን ባያበላሸው ጥሩ ነበር። የሽጉጥም የ church ን ፈቃድ ባላቸው ሰዎች አንመራም፣ አንመራም። የሽጉጡን የሽጉጡ ቦታ ላይ ስራን እየሰራ መቀጠል ትችላለህ። በእግዚአብሔር ሕዝብ መካከል ሽጉጥ ምንም አይሰራም። የሽጉጥም የ church ን ፈቃድ ሁለቱም ነው ያላቸው። የሁለቱም ፈቃድ አላቸው። አንመራም በእናንተ፣ አንሰማችሁም። በቃ አንሰማችሁም። እደግመዋለሁ የቅድሙን ሀሳብ። ምንድን ነው የምትሰሩት? እሱ ጉባኤ ምንድን ነው የምትሰሩት? እግዚአብሔር ሕዝብ ሰጠኛል እኮ አስፈራርተ ነው። አሁን አፍነ እንደምትወስደው አፍነ ወስዳቸው ቢሆንስ እዛ ያሉትን በምንድን ነው የሚታወቀው? በመንፈሳቸው እየመገብካቸው እንዳለ በምንድን ነው የሚታወቀው? ምን ማርኳችሁ ነው? የሉም የእግዚአብሔርን ቃል የሚሰብኩ፣ በሕይወትም በቃልም የተመሰከረላቸው የሉም። ተመንትፋችሁ እዛ አዳራሽ ከመሄዳችሁ በፊት የነበራችሁበት ቤተክርስቲያን የለም የእግዚአብሔር አገልጋይ? ምን አታችሁ ነው? ይህ ትንቢት እየተባለ የሚሰራውን ድራማ ለማየት ነው የሄዳችሁት? Mic ም ሽጉጥም፣ በብብት ሽጉጥ በእጅ mic የሚይዙ ሰዎች ጋር ምን ልትሰሩ ነው የሄዳችሁት? ምን ልታረጉ? ሰይፍ አይዙም በእጃቸው የተባሉ የሉም ወይ? የሉም ወይ? የመንፈስ ነው መሳሪያቸው ተብሎ የተዘመረላቸው የሉም ወይ? ምን ትሰራለህ ሽጉጥ ተሸክሞ ከሚዞር ጋር ምን ሰራለህ? አሁን ግባ live። ከዛ ማታ ማለት ማታሳስረኝ ከሆነ ማታ live ግባ። ምን እያልክ ህዝቤ ላይ መጡ፣ ጌታ የሰጠኝ ህዝብ ላይ መጡ እያልክ ግባ live። አይ council ኡ የራሱ ክብር ሲነካ ነው የሚያወራው። By the way እንደዚህ እኛ ስንነካ ምናምን ጉዳዩ አይደለም። By the way ጉዳዩ አይደለም። እኔ ስታሰር ወሬው ደርሷቸው ነበር አውቃለሁ። ምንም አላደረጉም። ትንሽ እንኳን የተንቀሳቀሰው ጻድቁ አብዶ ነው። ጉዳያቸው አይደለም። እነሱ ክብራቸው። አሁን እዩ ጩፋን አይታችኋል አይደለ? ልኩን አስያዙት፣ ልኩን አስያዙት።
አባቶችን መስማት ነበረብኝ። እንደዚህ እላፊ ተነጋግረናል። ነገር ግን ከዚህ በኋላ እየተደማመጥን እየተቀባበልን እንሄዳለን ብሎ እንዲቅለሰለስ አደረጉት ማለት ነው። እንደዛ የጠገበ ሰውዬ እንዳይንቀሳቀስ ያደረጉት አሁን ከሀገር ሀገር እየዞረ ፎቶ እየለቀቀ ነው። አይታችሁ ከሆነ እንዳይንቀሳቀስ ሽባ አደረጉት ማለት ነው። የለም ይኸው ጉባኤውን ጥሎ እንትን ሀይቅ ምናምን ቦቲ ምናምን ያሳየናል እየዞረ፣ ሳይክል እየነዳ ጂም እየሰራ ምናምን እያሳየን ያለው እንግዲህ ፌስቡክ የምትከታተሉ ሰዎች የለም። ለምን ሲባል ክብራቸው ሲነካ ፕረስ አድርጎ መሄድ ይችላሉ። እኛስ? እኛማ እንጨፍለቅላቸው፣ ችግር የላቸውም። Defend አያደርጉንም። እኛ የእናንተን ስራ ነው እየሰራን ያለ ነው። ጠርታችሁን አውርታችሁን ነበር አይደለ? ተቀራርበን እንስራ። ይኸው እናንተ personally መድረስ የማትችሉትን ነገር እኛ እያወራን ያለ ነው። But you cannot defend us, right? Defend ልታደርጉን አትችሉም። እናንተ ጋር ማይደርስ ወሬ እኛ ጋር ቀድሞ ይደርሳል። እያየን ዝም አንልም። በዛ ጠንቋይ ነቢይ በኩል የተናገሩትን ነገር እስካልፈጸሙ ድረስ ማለት ነው። ምላስ ቆርጠው አርዶ ካልጣሉ በቀር የለም። አሁን ለአቤላ የደረሰ የ council አባል የለም፣ መሪ መሪ ምናምን የለም፣ ጸሐፊ የለም። ጉዳያቸው አይደለም። የለም። ይሄ የክርስቶስ ደም ነው እያለ የናይጄሪያ ጠንቋይ የሚጠቀምበትን ብልቃጥ እየሰበረ ወደ ሚዲያ የመጣውን ሰው ያስተዋወቀን ሶፎንያስ የት ነው ያለው? አሁን የት ነው ያለው? ሁለቱም አንተ ቤት ነው ፈታ ሲሉ የነበሩት አይደል? የት ነው ያለው? የት አለ? ገብተህ ያወራሃትን ትንሽ ነገር ሰምቻለሁ። ለምን ዝም አልክ? ይሄ የክርስቶስ ደም ነው ብሎ ብልቃጥ እየሰበረ የክርስቶስ ደም ላይ ሲያላግጥ አይደለ ወይ ያስተዋወከን ገቢን ማለት ነው። በአንተ ሚዲያ ላይ አይደለም ወይ ፓስተር ቸሬን ፍየል ፊት፣ ፊቱ አያምር መልኩ አያምር ምናምን ፍየል ፊት ብሎ ሲሳደብ አይደለም ወይ ወደ ሚዲያ የመጣው? አቤላ ሰሞኑን አንተ ቤት አልነበረም ወይ? የት አለ ያደረከው ነገር? የት አለ? አቤል ያው ስትወጣ ይሄን ቪዲዮ መስማት ስለማይቀር I was not happy እሱ ቤት በመግባት፣ I was not happy። ሌላ ሰው ቤትም ገብተሃል። የምትገባበትን ቦታ ምረጥ። በቃ that's it። በእንደዚህ አይነት ሰዓት ጥለው የሚሸሹ ሰዎች ጋር አሸሸ ገዳሜ አትበል አትበል። ወሬ ለማሳመር መጥተው የሆነ ነገር ጣል አድርገው ይሄዳሉ። ግን ታች ወርደው የሆነ ነገር መስራት የሚችሉ ሰዎች ናቸው። ታች ወርደው ግን የለም እንደዚህ አይነት ቦታ ላይ ደብዛቸውን ያጠፋሉ። ነገስ ምንም እንዳልተፈጠረ መጥተው ሰላም ሊሉ ይሞክራሉ ማለት ነው። No way፣ እኔን አታገኙኝም። እኔ አውቃለሁ የማያዋጡኝን ነገ ፍሬቻ ሳያሳዩ የሚታጠፉ ሰዎችን አውቃለሁ። አልገኝም ከነሱ ጋር። ምናልባት ከነሱ ጋር ብገኝ ምን ምን ሊመጣ ይችላል? More follower ሊመጣ ይችላል፣ ዝና ሊመጣ ይችላል፣ ገንዘብ ሊመጣ ይችላል፣ እውቅና ሊመጣ ይችላል ምናምን። አንድ ላይ ተጠቅልሎ ከነሱ ጋር ተጨምሮ ገደል ይግቡ አንድ ላይ። አልሄድም፣ አልሄድም። ያለችኝ ትበቃኛለች። Step by step, brick by brick አለ ሰዎቹ። Brick by brick ገንብቼዋለሁ ይህን ሚዲያ የራሴ፣ በዚሁ ቀጥላለሁ። አለቀ። ማንም ጋር ወደ ጎን ተሞዳሙጄ አልፈልጋችሁም። እኔ ሁሌ የማወራው ነገር ነው። Follow ን አሁን ለምሳሌ እኔ ላይ ዘመቻ እንደዚህ ተከፍቶ አያውቅም። ለምን follow እናንሳ አንተ ሳትል በፊት ቅንድብህን ብዬ ቦልኬ ያባራለሁ። እኔ አንተን follow መች ፈለኩ? ውጣልኝ ዛሬ እንዲህ ከደበርኩ ጥፋ፣ ውጣ። እኔን በ follow በዝና ምናምን ምናምን እኔ ጋር ማውራት አትችሉም። ለምን? እኔ ከ follower ኦች የሚበልጥ ሰው ነው block ውስጥ ያለው። By the way በቀን ዝም ብዬ እንዲህ ጠዋት ተነስቼ ከደበረኝ አንዱ 300 400 ሰው ቦልኬ ነው ሙሉ። ለ follow የምጨነቅ ሰው አይደለሁም። በ follow ልታስደነግጠኝ ምናምን ወይም በዝና ወይም በስም ወይ ደግሞ በማስነሳት የለም እንደዛ የሚደረግ ነገር።
ቀንድቤ ቀንድቤ አስወጣለሁ። Follow ን ተሸክመህ እዛ ትኖራለህ ማለት ነው። So ነገ በእንዲህ አይነት ሰዓት ላይ አጠገባችሁ የሌሉ ሰዎች ጋር አሸሸ ገዳሜ አትበሉ፣ አትበሉ። ሶፎንያስ፣ ያችን ቪዲዮ አውርተህ እዛች ላይ የተናገርካት በቂ ናት። አንተ አንዴ ነው ያወራው፣ እሱ ዛሬ አራተኛ ቀኑን እያስቆጠረ ነው ያለው። ሰው እንዳያገኘው ተደርጎ አንዴ አውርተህ ዞር ነው ያልከው። በቃ አለቀ። ሲወጣ አይቶ okay ሶፎንያስ አውርቶ ነበር ብሎ እንዲተው ነው፣ ያ ነው የተፈለገው። አለቀ። ያው ለፖለቲካቸው ቢሆንም ያያና ደምረው ሄዶ ቪዲዮ ሰርተዋል። ሚካኤል ይጠብቀው ምናምን ብሎ ቪዲዮ ሰርተው ለቀዋል። ጥሩ ነው። መጠየቁ part ነው መወሰድ ያለበት። ሌላውን ፖለቲካውን ተውት። ጠይቆታል። At least okay፣ ውጭ ነው ያለው፣ ግን you can do something። Friend ናችሁ፣ ትደዋወላላችሁ አይደል? የእነሱ ይሻላል መሬት ላይ እንደዚህ የሰሩት፣ ፖለቲካቸውንም ቢሰሩ ማለት ነው። እግዚአብሔር ይመስገን የእኔ እስር ቤት ስለነበረ፣ ፖሊስ ጣቢያ ሕግ ጥላ ውስጥ ስለነበረ ለቪዲዮም አይመችም። ምክንያቱም ስልካቸውን አስቀምጠው ነው የሚገቡት። እኔን ሊጠይቁ የመጡ ሰዎች ቢኒያም ሽታ የላካቸው ሰዎች ነበሩ። ሌሎች እንደዚህ ሚዲያ ላይ ሲወጣ በጣም ብዙ ኦርቶዶክሳውያን መጥተዋል። በጣም ብዙ፣ በጣም አሁንም እየጠየቁ ያሉ በጣም ብዙ ኦርቶዶክሳውያን አሉ። የምስጋና ቪዲዮ ሰርቻለሁ። የኔውን እኔ የራሴን ድርሻ ተወጥቻለሁ። አቤላ ሲወጣ የሚያደርገውን ያደርጋል እንጂ እኔ ጋር መጥተው ነበር። አስታውሳለሁ። የዛኔ I think የሆነ በዓል ነበር ይመስለኛል። Something የዓመቱ ገብርኤል or something እንደዛ ነበር ይመስለኛል። እንደዛ ነገር ነው። እስኪ የምታስታውሱ ቪዲዮ የወጣበት ሰሞን ምናምን ቀኑን ታገኙታላችሁ። ብቻ የዓመቱ ምናምን ነበር። ድፎ ዳቦ ይዞ የመጡ ኦርቶዶክሳውያን ነበሩ። ሙሉ እስር ቤቱን የጠገበው በእኔ ምክንያት ማለት ነው። ጥያቄ የሌላቸው፣ ጥያቄ የሌላቸው፣ ምግብ ቋጥሮ የሚሰጥ የሌላቸው ሙሉ ነው የጠገበው ጀማው፣ እኔ የነበርኩበት ክፍል ማለት ነው። ተርፎ ሁላ ወጥቷል። ይህንን ነው እንግዲህ መሬት ላይ ያለው ህይወታችን ይሄ ነው። ሚዲያ ላይ የምንፋጨውን እንፋጫለን፣ ችግር የለውም። መሬት ላይ ግን ተለያይተን መኖር አንችልም። ልክ ይሄ ቶም እና ጄሪ አይነት ነው። በቃ እንደዛ ነው የሚገባኝ፣ እንደ ቶም እና ጄሪ ማለት ነው። ቶም እና ጄሪ ፊልሙን አይታችሁ ከሆነ የሆነ ጊዜ ይጣላሉ፣ ግን ተነጣጥሎ መኖር አይችሉም። እንግዲህ አይታችሁ ከሆነ እንዴት እንደሚመታቱ፣ እንዴት እንደሚቧቀሱ፣ ከዛስ አብሮ ናቸው። እንደዛ ነው ከጎረቤቶቻችን ጋር ያለን የሚዲያ ህይወታችን እንደዛ ነው። እንቦቃቀሳለን፣ መጽሐፍት ገልጠን እንከራከራለን። ተለያይተን ግን መኖር አንችልም። That's it። የትኛውም ኃይል ሊያለያየን አይችልም። በደም በጋብቻ okay ተሳስረን ያለ ነው። ተሳስረን ያለ ነው። ማንም መሬት ላይ ያለው ነገር ሊፈታ ስለማይችል ማለት ነው። ይህንን አሁን እንግዲህ መጥቶ ጎረቤቶቻችን ላይ የሆነ ዱላ ይወረወራል። ከዛ ሊነካ ሲመጣ ታጅቦ ነው ያለው ምናምን። ከዛስ ያ ምን ብሎ ነው የሚያስበው? ባለጊዜ መንግስት ብሎ እንዲያስብ ያደርጋል። ባለጊዜ ካድሬ ብሎ እንዲታሰብ ይደረጋል ማለት ነው። አታነካኩን። መንግስታችን በራሱ አካሄድ እየሄድን ያለው አታነካኩን። መሬት ላይ ያለውን ህይወታችንን አትበጥብጡ፣ አትበጥብጡ። ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ህግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችን አንላቀቅም፣ አንፋታም። አቶ ገቢ ጉተማ፣ ያው መንግስት የሚጠራው ስም በሱ ነው የምጠራ። እኔ ለእኔ apostle ም አይደለም፣ Prophet ም አይደለህም፣ ለእኔ አገልጋይም አይደለህም። ናና አገልጋይ አይደለም ብሏል ብለን አናሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ፣ ያንተ ስም ምን ማይጠራው ምን የአምላክ ስም ነው? የአንተ ስም ማይጠራው? ብሉይ ኪዳን ላይ እስራኤላውያን በተለይ ኛውን Tetragrammaton የሚባል ስም አለ። በ theology Tetragrammaton ነው የሚባለው። አይጠሩትም፣ ያንን አይጠሩትም። እና በብዛት ምን ተብሎ ነው የተተረጎመው? አዶናይ ተብሎ ነው የተተረጎመው እሱ ስም ቀጥታ ላለመጥራት። አሁን ላይ ያሉ ኦርቶዶክስ Jewish የሚባሉት ማለት ነው ሀሼም ብለው ነው የሚጠሩት። ያ ስም ነው የሚሉት፣ አይጠሩትም። ዘጸአት ላይ ያለው ማለት ነው። ዘጸአት ምዕራፍ 3 ላይ ያለው ስሜ ይሄ ነው ብሎ የተናገረውን ስም አይጠሩትም። ያንን ያንተ ስም እሱ ነው እንደማይጠራው ያለ ፈቃድ የሚጠሩት የምትለው አንተ ሌሎችን እያነሳ ስትዘረጥጥ አስፈቅዳቸው ነው? ስማችሁን ላነሳ ነውና ትፈቅዳላችሁ አትፈቅዱም ብለህ ነው? አንተ ላይ ማይሰራ እኔ ላይ ለምንድን ነው የሚሰራው? አንተ ከህግ በላይ ነህ። አልቻለህም መንግስት አንተ። ስለዚህ ስምህን ጠርቻለሁ። እስቲ ስሜን ጠርቷል ብለህ እስቲ ክሰሰኝ። ስሜን አትጥሩ ብዬ ነበረ፣ እከሳችኋለሁ ብዬ ነበረ። አማን ያንን ተላልፎ ስሜን ስለጠራ ክቡር ፍርድ ቤት፣ ክቡር ዳኛ ፍርድ ይስጡኝና አቁመኛ። ያ በስም ነው የምንጠራው። መታወቂያ ላይ አቶ ገቢ ጉተማ ነው የሚለው። ይኸው ስምህን ጠራው። አትጥሩ ብለህ ነበር፣ ተላልፍ ያለው ናና እሰረኝ። ማንም ማንም እኔን ጎትቶ ያስገባ የለም። በራሴ ፈቃድ ነው እያደረኩ ያለሁት። ማንም እንደውም በእኔ በኩል ያለውን ነገር ብታውቁ ለእኔ ነው የምታዝኑት እያደረኩ ባለሁት ነገር ነው። ብታውቁ አሁን ምን አይነት risk ወስጄ እያወራው እንዳለ ብታውቁ ለእኔ ነው የምታዝኑት። አውቋለሁ እያደረኩ ያለሁት ነገር ምን እንደሆነ፣ የሚያመጣብኝንም risk አውቋለሁ። ያ ይህንን ድረስ ላውራና ልጨርስ። ጥላቻ ከየት ነው የተማራችሁት? ጴንጤዎች ነው እየጠየኩ ያሉት። ከየት ነው የተማራችሁት? ከየት ነው የተማራችሁት ጥላቻ? ይገደል ይሰቀል። ከየት ነው የተማራችሁት? የወንጌል አርበኞች ብላችሁ የምትጠሯቸው የእናንተ አይነት ጥላቻ ነበራቸው? አጠገባቸው ለነበረ ሰው በግል ጠንቋይ ስትመራ ፍሬ ይሄ ነው የሚሆነው። By the way መጨረሻ ላይ በግል prophet ኦች እና በግል ጠንቋዮች apostle ተብዮች ስትመሩ መጨረሻችሁ ይሄ ነው። ቢያንስ እኔ የማውቀው መሬት ላይ ያለው በወንጌላውያን ቤተክርስቲያናት ህብረት ውስጥ ያሉ ጥንታውያን የሚባሉ ቀደምት የሚባሉ እዛ ውስጥ ያሉ ሲናገሩ ጉባኤውን እያሰቡ ነው የሚናገሩት። Prophet ኦች ጋር ያደጉትስ ማንም prophet ን የነካ ሆዱ መሬት ይንካ እያለ ነው የሚመለሰው። መጽሐፍ ቅዱስ ጥለህ እኮ book ይዘህ ስትሄድ ነው የዛኔ ሌላ ሃይማኖት እንደተመሰረተ ማወቅ የነበረብን። By the way ይሄ የኛ ሃይማኖት አይደለም። By the way መጽሐፍ ቅዱስ ጥሎ bank book ይዞ የሚሄድ ጨለል ህዝብ ሲፈጠር እዛኔ ሌላ ሃይማኖት ተፈጥሯል ብለን ልክ ፍቅረ ሲዝም እንደመጣ ሌላ ሃይማኖት ነው ብለን እዛ ጋር መከልከል ነበረብን።
Council የሚባል gangrene አናታችን ላይ ተቀምጦ እነዚህን ሁሉ ይፈለፍልልናል ማለት እየተቀበለ ያስቀጥልልናል። 300 ሰው 400 ሰው ይዞ ይመጣል። አጎት አክስቱንና ዘሩን ጠቅልሎ ያስቆጥራል። ፈቃድ ይሰጠዋል። ይመጣል። በዛ ጋር ሶፍት ያስበላሃል። ይመጣል። አፈር በጥብጦ ያስጠጣሃል። እሱን ትሸከመዋለህ። መርገም የሆኑ ትምህርቶችን ያስተምራል ትላለህ። ጉባኤው ቁጭ ብለህ ነገ እሱ ሲነካ ትመጣለህ። ንግስት ንብ የተነካች ይመስል እንደ ሰራተኛ ንብ ውር ብለህ ትመጣለህ። ይሰቀል ይገደል ትላለህ። የጠንቋይ ካዳሚ ሁላ። We are not the same። እኛ አባቶቻችን ልጆች ነን። ያሳደገኝን መጋቢ እጠራልሃለሁ እኔ። አንተ ግን ያሳደገ የሆነ ጠንቋይ ነው። እዚህ ጋር prophet እገሌ የሚባል፣ apostle እገሌ የሚባል፣ ማንን እንዴት መግደል እንዳለበት ቁጭ ብሎ የሚያሴር ነፍሰ ገዳይ የነፍሰ በላ ልጆች ናችሁ። ለዛ ነው comment section ኦቻችንን ተመልከቱ ገብታችሁ፣ ደግ አደረገ ይሞታል ምናምን የሚሉ አሉ። ገብታችሁ ስትመለከቱ ውስጡ በህይወቴ በኑሮዬ ጣልቃ የገባ የሚል መዝሙር cover እየዘመረ ታያላችሁ። Scroll ስታረጉ ምህረት የበዛለት በሚለው መዝሙር እንደዚህ ብሎ ወይም Sunday service የሚል photo shoot የተደረገ እሱን ለጥፎ ምህረት የበዛለት የሚል ታገኛለህ። ለአንተ ምህረት በዝቷል፣ ለዛኛው ምህረት አይበዛም? ምን ሆኖ ተፈልፍሎ የመጣብንና ውስጣችን የገባው ግን በኢየሱስ ስም። ይሄ ትሮይ ፈረስ የሚባል አለ፣ የምታውቁ ከሆነ ጦርነት ላይ ነው እና ጦርነት ላይ ነው። ሁለት ቡድኖች ናቸው። ነገሩን ላሳጥርላችሁ፣ ሁለት ቡድኖች ናቸው። ከዛ እየተሸነፉ መጡ አይነት ነገር ነው። እየተሸነፉ መጡ። ከዛ በኋላ ምን ይደረጋል? ሸሹ ተብሎ እንዲታሰብ ሌሎቹ ይመለሳሉ። Sail አድርገው ወደኋላ ይመለሳሉ። ከዛ በኋላ አንድ ትሮይ የሚባል ፈረስ አለ። ትልቅ ፈረስ statue ማለት ነው። ልክ የአሜሪካ ላይ Liberty statue እንዳለው አይነት ነገር። ከዛ የማረኩ መስሏቸው ያንን ፈረስ ወደ ከተማ ያስገባሉ ማለት ነው። ለካ እዛ ፈረስ ውስጥ በጣም የተመረጡ ወታደሮች ነበሩ፣ የተመረጡ ተዋጊዎች ነበሩ። ከዛ ምን ያደርጋሉ? ሌሊት አገር ሰላም ነው ብሎ ወታደሮቹ ሌሎቹ በተኙበት እነዚህ ፈረሱ ውስጥ የነበሩት ይወጡና የከተማውን gate፣ ዋናውን gate ይከፍቱታል። ይከፍቱታል። ከዛ የሄዱ መስለው ተደብቆ የነበሩ ወታደሮች ይመጡና በተከፈተው በር ይገባሉ። ድጋሚ ከተማይቱን ይማርካሉ፣ ያሸንፋሉ አይነት ነገር። የትሮይ ፈረስ ይባላል። እኔ ምን እየመሰለኝ እንዳለ ታውቃላችሁ? ይሄ የ prophet ኦቹ ውልዶች የዛኔ አንዱን ሰውዬ protect የሚያደርጉ፣ አንዱን ሰውዬ እየገበሩ ልክ ጠንቋይ ቤት ያለ ስርዓት ማለት ነው። ምን እንደሚመስለኝ ታውቃላችሁ? እዛ አጥር ውስጥ ያሉት የአንድ ህዝብ ናቸው። አንድ ቋንቋ ተናጋሪ ናቸው። አንድ ባህል ያላቸው ናቸው። Okay፣ ያላቸው ናቸው። እነዚህ ትሮይ ፈረስ ውስጥ የነበሩትስ ሌላ ናቸው አይደል? ከዛ ፈረሱን ብቻ አገኘን ብለው ሲያስገቡ እዛ ፈረስ ውስጥ ያሉት ምንድን ናቸው? የሌላ አካባቢ ሰዎች ግን ህዝቡ ውስጥ ተገኙ እንደማለት ነው። ልክ እንደ ትሮይ ፈረስ መካከላችን የተገኘ የሆነ ትውልድ አለ፣ የቀነጨረ ትውልድ አለ። ለጠንቋዩ የሚሟገት የቀነጨረ ትውልድ አለ። ባይገባም እነግርሃለሁ፣ የሆነ ጊዜ ይገባል። ተመልሰህ ትመጣለህ። እጠላ ነበር እያልክ ትመጣለህ። ከ3 ዓመት በኋላ እኔ ጋር ብዙ ምስክርነት አለ እንደዚህ አይነት ነገር። ታስጠላኝ ነበረ። በተለይ እገሌን ተናግረ፣ በተለይ ዮናታንን ስትናገር ብገልህ አልጠላም ነበር ያለኝ ሰው አለ። አሁንስ የሚያውቀውን ነገር በሙሉ ፌስቡክ ላይ ይጽፋል። ትመጣለህ። እኔ ቦታዬ ላይ ነኝ ያለሁት። 5 ዓመት በኋላ ትመጣለህ። 6 ዓመት በኋላ ትመጣለህ። ትመጣለህ። እኔ ያየሁትን ታያለህ። ጥንቁልናቸውን ትናገራለህ። ነፍሰ በላ አጋንንት ልጆች መሆናቸውን ታወራለህ። እኔ አቋሜ ላይ ነው ያለሁት። ተሳስቼውን ብዬ አስቤ አቅ ነበረ።
ተሳስቼ ይሆን ነው ወይ እንደው ጌታ የቀባቸውን እየነካው ይሆን ብዬ አስቤ አውቃለሁ። ከዛ እግዚአብሔርን ቃል በገለጥኩ ቁጥር ልክ ነህ ይለኛል ማለት ነው። ልክ ነህ፣ ቃሉን በገለጥኩ ቁጥር አማን ልክ ነህ አይልም። በጣም ብዙ ተከታይ ስላገኙ እውነት እዛ ያለ መስሎ ነበር አይደል? አዎ አይዞ ልክ ነህ ብሎኝ ነው ቃሉ አጽናንቶኝ ነው የቀጠልኩት። ልታስቆመኝ አትችልም። እንደ ንግርታቸው እንዳሉት ምላሳችንን አስቆርጠው አንገታችንን ቆርጠው ሜዳ ላይ እስካልጣሉን ድረስ እረፍት አንሰጣችሁም። ወይ እንደ እግዚአብሔር ቃል ኑና ሞግቱ ሲባል ምድረ ነሆለል አንድ የእግዚአብሔርን ቃል የማያውቅ፣ ምሳሌ መጽሐፍን አውጣ ቢባል ዮሐንስ ራእይ ጎን ሄዶ የሚፈልግ prophet ነው የሞላው፣ apostle ነው የሞላው እዚህ። ሶስተኛ ተሰሎንቄ ሲባል እኮ የሚፈልግ አለ። By the way prophet ና apostle ማለት ነው ይፈልጋል። ሶስተኛ ተሰሎንቄ ስትለው ይፈልጋል ገብቶ። ሁለተኛ ራእይ በሉ ጌታ ምስክሬ ይፈልጋሉ ገብቶ። እስኪ ሁለተኛ ራእይ ምዕራፍ 3 ብትል ፍለጋ ይገባል። ሁለተኛ ራእይ አለ የለም የሚል ነገር አያጣራም። ይህ ህዝብ ነው መጥቶ ጌታ የቀባቸውን ይላል። ቅባት ከተቀባ ራሱ 3 ሳምንት አልፏል። አይ ጌታ ቀብቶ ምናምን ምናምን ወይ በእግዚአብሔር ቃል እንዳናወራችሁ የእግዚአብሔር ቃል የላችሁ እንዳንሞግታችሁ ማለት ነው። ምንድን ነው የምታነቡት? ይሳካልሻል፣ መርገም ከፊትሽ ተገነጠለ፣ የጨለማ አፈረስን፣ የተሸመደዱ 300 ቃላት አለቀ። ህይወታችሁ ላይ ምንም የእግዚአብሔር ቃል የለም። ምንም። ሁለቱ የክርስቶስ ባህሪያት ምንድን ናቸው ሲባል ፍቅርና የዋህነት አለው። አንዱ አሁንም ነፈስ ገብቶ ማለት ነው። ነገረ ክርስቶሳዊ ጥያቄ ነው። ይሄ basic የሆነ ጥያቄ ነው። ይሄን አታውቅም። ስላሴ ምንድን ነው ቢባል ሰፈር ነው ሰፈር ነው ብሎ የሚመልስ apostle ነው እዚህ ቁጭ ብሎ እግዚአብሔር የቀባቸውን። የለም። እስቲ ከ prophet self acclaimed prophet ቁጭ ብሎ ነገረ ክርስቶስ ብሎ የሚያስተምር አይታችሁ ታውቃላችሁ? ነገረ መንፈስ ቅዱስ ብሎ የሚያስተምር አይታችሁ ታውቃላችሁ? ነገረ ሰው ብሎ የሚያስተምር አይታችሁ ታውቃላችሁ? እንዳለ ነሆለል የለም እኮ ነቀዝ ነቀዝ ብቻ ነው የሚመጣው እዚህ። እስቲ አንድ አንድ prophet ጥሩልኝ፣ አንድ apostle ጥሩልኝና የእግዚአብሔርን ቃል እየበተነ በስርዓቱ የሚያስተምር አንድ ጥሩ እስቲ። የለም። እና የ apostle ነትና የ prophet ነት ማዕረግ የምታገኙት ከድድብና ትምህርት ቤት ነው እንዴ? የነቀዘ ስብስቡላ ማለት ነው። የእግዚአብሔር ቃል ላይ የምናያቸው apostle ኦች፣ prophet ኦች በእግዚአብሔር ቃል የተሞሉ ናቸው። የእግዚአብሔር እስትንፋስ የሆነውን ቃሉን የሚናገሩ ናቸው። የኪዳኑ ጠባቂ ናቸው። ህዝቡን የሚያስጠነቅቁ ናቸው። ጠማማ መንገድ ሲሄዱ የሚመልሱ ናቸው። አለ ወይ እናንተ ጋር መመለስ አለ ወይ? ከኃጢአት ተመለስ ትለው አለ ወይ? አትለውም። ለምን? ዳጎስ ያለ መባ የሚጥለው እሱ ነው። ተመለስ ካልከው እሱ ራሱ የሚያመጣበት ያንን የርኩሰት መንገድን፣ መንግስትን ያጭበረበረበትን፣ ቀረጥን ያጭበረበረበትን ያንን ስለሆነ የምታስቆመው ተመለስ ከመንገድ አትለውም። ተመልከት ሂድና መጽሐፍ ቅዱስ ውስጥ ያሉ ነቢያትን መንግስት እንዲህ ተከፈለ፣ ሳሙኤል ማለት ነው። ሳኦልን ገዳይ የሆነው ሳኦልን ፊት ለፊት ይናገሩ ነበር። ዳዊት ቤት የመጣውን ነቢይ ተመልከቱ። ቤተ መንግስት ገባው ብሎ ጭራውን አልቆላም አልቆላም። No, no, no፣ እግዚአብሔር ይቀጣል። የድሃውን በግ የነጠቀው ሰውዬ አንተ ነህ። በምሳሌ ከተናገረው በኋላ ማለት ነው። ነቢዩ ናታን ማለት ማን ነው? እንደ ነቢዩ ናታን ቤተ መንግስት ገብቶ ፊት ለፊት state መሪውን እንዲህ አርገሃልና እግዚአብሔር አይለቅህም የሚል ማን አለ ከእናንተ መካከል? ምድረ ጉዝጓዝ ጎዝጓዥ ሁላ ማለት ነው። ማን አለ? ጽድቅን ስትናገሩ መች ሰማናችሁ? ኃጢአትን ፊት ለፊት ስትወቅሱ የት ሰማናችሁ? ምድረ ከርሳም ሁላ ብር ከተሰጠ አበቃ፣ አለቀ እኮ። ብርን ካገኘ እስቲ ይህንን አገልግሎት ዘርዝሩ፣ እስቲ አሁን ዘርዝሩ። እኔ ዘር ሲዘሩ ደስ ይለኛል። አገልግሎትን መደገፍ ብትፈልጉ እዚህ ጋር account አለ። ይሄ አገልግሎት ይቀጥል የምትሉ ባካችሁን እዚህ ጋር። አይቀጥልም ነው የምልህ brother፣ አይቀጥልም፣ አይቀጥልም። ብር ልሰበስብ ነው የመጣው that's it። የምር መሬት ላይ አገልግሎት ቢኖር ኖሮ እግዚአብሔር ራሱ ያዘጋጃል። ራሱ መንገዱን ይጠርግልሃል። ራሱ። ለምንድን ነው ያልጠፋሁት? እኔን ለማጥፋት ያልተካሄደ ጉድጓድ የለም አይደል? ያልተቆፈረ ጉድጓድ የለም፣ ያልተካሄደ መንገድ የለም። Personal ህይወቴ ሁላ ተበርብሮ ሜዳ ላይ እስኪወጣ ድረስ ማለት ነው። Right አለው፣ ይኸው አለው። ተባብሮ ወደ አደባባይ ያወጡ ሰዎች አሁን ተረስተዋል። Used and thrown ማለት ነው። ተጥለዋል። I'm here, I'm here, bro, I'm here። ለዛውም ድንቡሽቡሽ ብዬ አምሮብኝ የተሻለ ህይወት ውስጥ ገብቼ enjoy እያረኩ በልቼ ጠጥቼ ደስ ብሎኝ አለሁ። ያኔ ህይወቴ ውስጥ እንደ ሌባ በርብሮ የገቡ ሰዎችስ they are disappeared and forgotten and rotten. They have forgotten, used and thrown, rotten ሆነዋል ማለት ነው። ሄደዋል። I'm here። እግዚአብሔር አቁሙኝ ማለት ነው። አለው አለው። ሌባና ሸኝ ህይወቴ ውስጥ ነበሩ። እግዚአብሔር ጠራርጎ አስወጣልኝ። ምድረ አስመሳይ የእባብ ልጆች ነበሩ ህይወቴ ውስጥ፣ ጠራርጎ እግዚአብሔር አስወጣልኝ። ያንን ውጥንቅጥ እግዚአብሔር ለመልካም ቀየረልኝ። ይኸው አለው። I'm here አለው። ደህና ደህና ሰዎችን ህይወቴ ላይ ያመጣ፣ በጣት የሚቆጠሩ ሰዎችን፣ ስልክ ዘግቼባቸው በአካል የመጡ ሰዎችን፣ ደብዛዬን አጥፍቼ ተከትሎ የመጡ፣ የተደበቅኩበት ጉድጓድ ድረስ የሚመጡ ሰዎችን እግዚአብሔር ህይወቴ ውስጥ አመጣ። አየር ላይ ሽኮለሌ ሲሉ የነበሩትስ አመለጡ። አየህ፣ አመለጡ፣ ሄዱ። ማኒ ተመቷል፣ አሁን ከእሱ ጋር መታየት እኛንም ያስመታናል ብለው አመለጡ። ትንሽ እያማጡ ደግሞ የቀጠሉ ነበሩ። ትንሽ እያማጡ እስቲ አማን አካሄድ እንዴት ነው እያሉ ከቆመ ከእሱ ጋር እንቀጥላለን፣ በዛም ይጠፋ ከሆነ እኛም ላሽ እንላለን። እኔ ላሽ አልኳቸው ማለት ነው። እኔ ላሽ አልኳ፣ ውጣ ውጣ፣ ሂድ ውጣ ከዚህ አለቀ። ስልክ ሲደውሉ አላነሳም። That's it፣ ውጡልኝ። አካሄድ እያዩ ነው። ይሄ ልጅ ይቆማል አይቆምም፣ ይቆማል፣ ከቆመ አብረን እንሄዳለን፣ ካልሆነ እንቀራለን ምናምን። እኔ ነኝ ቀድሜ ተውኳቸው። Yeah፣ ምን ለማለት ነው ይሄንን ያመጣሁት? አለ እግዚአብሔር ካለ provision አለ። ጠፍቼ መጣው፣ ከቆምኩበት ቀጠልኩ፣ አለቀ። አየህ፣ እግዚአብሔር አንዳች ነገር ባያስቀምጠኝ ኖሮ፣ ባያስቀምጥብኝ ኖሮ እዛ ጋር ቀር ነበረ፣ ተጥዬ ቀር ነበረ። እሱ እንደያዘኝ የማቅበትን መንገድ ነው እግዚአብሔር ያዘጋጀልኝ። Provision ኖች ነበሩ። ከቀደመው ካጀበው ህዝብ በበለጠ ጥቂት ሰዎች ህይወቴ ላይ መጡ መጡ። ህይወቴ ውስጥ ብዙ ነገር የተስተካከለ፣ financially ብትሉ፣ በገንዘብ ብትሉ፣ በሞራል ብትሉ፣ በመንፈሳዊ ብስለት ከኔ የሚበልጡ ሰዎችን በሙሉ አገኘኋቸው። አማን ቅድም የተናገርከው ነገር እንደዚህ በዚህ መንገድ እኮ መታየት ይችላል የሚሉ ሊቃውንት ብዬ የምጠራቸውን ሰዎች ጭምር አገኘ። ነሆለል ከቦኝ ነበረ የሆነ ሳለ። ምን ለማለት ነው? እግዚአብሔር provide ያደርጋል። ጠርቶ ከሆነ አይለቅህም። በቃ ባንክ account ደርድረህ ሳታስቀምጥ እግዚአብሔር ይሞላዋል ጓዳህን፣ ቦሃቃህን እግዚአብሔር ይሞላል። ምድረ ዘራፊ መንታፊ ስለሆንክ ግን bio ላይ ሲገባ እንዳለ ባንክ account ነው ያለው። አሁን አገልግሎቱን መደገፍ የምትፈልጉ ጌታ በሰጣችሁ ዘርዝሩ።